የሀንቾ አባት ወይዘሮ ሜላት ቤት ቀጥ ብለው ሄደው ጉዳ ፈሉ። ሜላትና የሀንቾ አያት ደግሞ የሀንቾ አባት የሚያደርጉት ድርጊት እጅግ በጣም አስደንጋጭና ልብ ሰባሪ ሆነው መቋቋም አቃታቸው። የሀንቾ አባት ቀጥታ ወደ ቤት እንደገቡ የሀሴት ፎቶ የምትሉትን ፎቶ አምጡና ማየት አለብኝ። እሱን ካየን በኋላ እውነት እውነቱን ቁጭ ብለን እንነጋገራለን ብለው ይፋውን አፈረጡት። ሜላትም ደግሞ ካለችበት ተነስታ ለ16 አመት ሙሉ በልቧ ተገድፋ ለሀሴት ስታለቅስ የነበረውን ፎቶ በክብር አንጥታ ለሀና አባት ለአቶ ኖላዊ ተሰጠቻቸው። በኋላ እፊታቸው ላይ የሚታየው ከባድ ነገር በመሆኑ የሀንቾ አያት ደግሞ ከበስተጀርባ ቁጭ ብላ ፊቷን በፈገግታ ሞላችው። ሜላት እየሆነ ያለውን ነገርና እየተደረገ ያለው ነገር እሷ አይኗን ጨፍና ፈጽሞ ለሀንቾ የልጅ ጥርጣሬ ሳያድርባት እርግብን 100% ሀሴት ናት ብላ ተቀብላ በገዛ እጇ እየተሰቃየችና ወጥመድ ውስጥ መግባቷ ገና ታያት። የሀንቾ አያት በሚገርም ሁኔታ ዶክተሩንም ሆነ ከሀና አሳዳጊዋ አባት ጋር ተገናኝቼ የሀሴትን ወይም የሀንቾን የህይወት ታሪክ ማጣራት አለብኝ ብላ ወስና ነበር። የሀና አባት ሰተት ብለው ወደ ወይዘሮ ሜላት በመሄዳቸው እጅግ በጣም ጠቀማቸው። ሜላት እራሷን መቆጣጠር ነው ያቃታት። ሀና ደግሞ አባቷ የልጅነት ሀሴትን ፎቶግራፍ እያዩ ብዙ ትውስታ፣ ብዙ ሀዘን፣ ብዙ እንባ፣ ብዙ ደስታ፣ ብዙ መከራና ስቃይ በሀና ላይ ስላሳለፉ ፎቶዋን እያዩ ወዳለፈው ታሪኳ በትዝታ ተመልሰዋል። ሀናም ደግሞ የአባቷን መከፋትና እንባ ስታይ እሷ ለራሷ ፊቷን መቆጣጠር ነው ያቃታት ማለት ነው። ከሜላት ጎን ሁና ደም እንባ እያለቀሰች ትገኛለች። ወይዘሮ ሜላት ሀናን እፈልግሻለሁ፣ ነይ ቶሎ እጠብቅሻለሁ ብላ ደውላ ነበርና ሀንቾን ተከታትለው ነው እንግዲህ አቶ ኖላዊ ወደ ሜላት ቤት የሄዱት ማለት ነው። እንግዲህ አቶ አሸብር ሁነው መጥተዋልና ተምቹንና አሴርን እንጥልጥል አድርገው እንዴት አድርገው እንዳነቋቸው እኔ ለራሱ በጣም ነው የደነገኩት። ተምቹን እንግዲህ እዛ ላይ ሰባተኛው ሰማይ ሰቅለው ነው ያደረሱት። አሴርንም በጥፊ እንዲሁም ደግሞ እየገፈተሩ ሲያፈርጡት ነበረ። ሀና ደግሞ በፍቅረኛዋ እንበለው እንግዲህ በአሴር ፈጽሞ አትጨክንምና አሴር ካሁን በኋላ እዚህ ሰፈር በስህተት እንኳን መታችሁ አባዬ ቢያችሁ ያሁኑ ታሞ የነበረው ደግና መልካም ሰው አባዬ የለም፣ ደሴ ላይ አለ የሚባለው አሸባሪና ህዝቡ እሱን ሲያዩ የሚንቀጠቀጠው አባቴ ተቀይሯልና ራስህን ጠብቅ። ጓደኛህም ቢሆን ለደቂቃ እዚህ ከመጣ የሞትን ስቃይ እጃችሁ ላይ ነው የሚያሳያችሁ ብላ ነገረቻቸው። አሴርም ደግሞ ኧረ እባክሻና ፈጽሞ አባባ እንደዚህ ሊያደርጉ አይችሉም። Father እኮ እጅግ መልካም ሰውና ቀናስ እኮ አንተ የምታውቀው እኮ በታመመ ሰዓት ነው። አሁን ግን እጅግ በጣም ራሱን የቀየረ ሰውዬ ሆኗል። በኋላ አንድ ነገር ብትሆን የችግር መከራ ቢደርስብህ እኔ አይመለከተኝም ብላ አለችው። አሴርም ደግሞ እች ልጅ እውነቷን ነው እንዴ? ምንድን ነው እየተከሰተ ያለው? Father ፈጽሞ እንደዚህ ሊያደርጉ አይችሉም ብላ ራሷን አረጋጋች። ሰላም ሰላም! ውድ የተከበራችሁ የተወደዳችሁ የአዜቴው ቤተሰቦች እንደምናላችሁልኝ፣ ዛሬ ደግሞ እጅግ በጣም አጓጊና ተወዳጁ የሆነው ካሁን ካሁን ተለቀቀልን እያልን ስንጠብቀው የቆየው የሀንቾ መጨረሻ እንደተለቀቀ ይገኛል ማለት ነው። አቶ ኖላዊ ተመልካምነትና ከደግነት የክፋትን ጥግ እያሳዩቸው ይገኛሉ። አባት በልጁ ይከበራል፣ አባት በልጁ ይደፈራል እያሉ ለሀንዬ ጀግና አባትና ኃይለኛ አባት መኖሯን እያሳዩት ይገኛሉ። ሀንቾ ደግሞ አባቷ ያ መልካምና ደግ ሰው፣ ያ ይቅር ባይና አስታራቂ ሰው ዛሬ ላይ ሌላ ሆኖ ሲያዩት እጅግ እጅግ በጣም አሸብር፣ እጅግ በጣም ከባድ ሰው ሆኖ መጥቷል ማለት ነው። ሀና ፈጽሞ ካሁን በኋላ የብቸኛ ስሜት ማንም እንደሌላት ወይንም ደግሞ የእሷ የሆነ ታሪክ ተሰርቆና ተዘርፎ ሰላሜን አግኝቼ ተደላድሌ አልቀመጥም ብሎ የመጨረሻ ውሳኔ ለሀንቾ ሰጣት ማለት ነው። ወይዘሮ ባዩሽ እርግብ ደውላላት እቤት ወይዘሮ ሜላት እንደ በፊቱ አይደለችም፣ ፊት እየነሳች ነው። በቃ በጣም ተቀይራለች። አሮጌቲቱማ በቃ ጠምዳ ይዛኛለች። የሀሴትን የድሮ ፎቶ እያየች እች ሀሴት ናት፣ እች እርግብ ናት፣ እች ሀና ናት እያለች እያመዛዘነች ነው ብላ ለባዩሽ ስትነግራት፣ ባዩሽ ደግሞ ሰተት ብላ ሜላት ጋር ምንም እንዳልተፈጠረ አድርጋ መጣች። ሜላትም ደግሞ ደህነኛ ጓደኛዬ ናት ብላ የተፈጠረውን ነገርና የተከሰተውን ነገር እንዲሁም ደግሞ ሌላ ሰራተኛ እንደምታመጣላትም ቃል ገባችላት። ሜላት ደግሞ የቢሮ ስራውንም መስፍን እያገዘኝ ነው፣ ይሄ የቤቱ ስራ ደግሞ በጣም ቀላል ነውና ነገሮች እስከሚስተካከሉ ድረስ ነው እነግርሻለሁ፣ ሰራተኛ ታመጭልኛለሽ ብላ አለቻት። ምናሴ ወይዘሮ ሜላት ምግብ እየሰራች ወደ kitchen ነበረችና እማዬ ምን እያደረግሽ ነው? ምንድን ነው በቃ አንቺ በውጩም ስራ በቤቱም ስራ ደከምሽብን አይደለም እያለ እየጠየቃት ሳለ እሷ ደግሞ ምንም እንዳልደከመችና ምንም እንዳልሆነች ነገረችው። ከዛ በቃ እማዬ ሀና ብትመለስ እጅግ በጣም ደስ ይለኛል። የቤቱን ስራ እኮ እሷ ትሰራለች ነበር። ላለመድከም የምታደርገው ነገር በጣም ከባድ ነው። ሰላምዬ የት ሄዳ ነው ብሎ ሲጠይቃት እሷም ደግሞ ሰላም ከአባትህ ጋር ሂዳለች፣ እኔም ደግሞ ስራ የለኝም፣ ለእኔና ላንተ ቁርስ ብቻ ነው የምንሰራው፣ ስለዚህ አብረን እንበላለን፣ ሳሎን ጠብቀኝ አለችው። እሱ ደግሞ አይ እማዬ የሆነ ቀጠሮ አለብኝና ወደ ውጭ ወጣልል ነው አልቆይም፣ አንቺ ብይ ብሎ አላት። አይ እንግዲህ የራስ ጉዳይ፣ ለነገሩ ለአንተ ይብላኝልህ እንጂ አሁን ባዩሽ እየመጣሁ ነው ብላ ደውላልኛለች፣ አብረን እንበላለን ብላ አለች። ሜላትም ምግብ ሰራራችና ምስር ወጥና ሽሮ ወጥ ሰርታ ሳሎን ቁጭ ብለው አብረው እየበሉ ሳለ ማውራት ጀመሩ። ሜላት አንቺ እኮ ባለሙያተኛ ነሽ፣ አትስሪ እንጂ የምትሰሪያቸው ምግብ ሁሉ ይለያሉ። እንዴት አድርገሽ ነው የምትሰሪው? እያለ መጠየቅ ጀመረኝ። ሜላት ደግሞ አይ ባዩሽ፣ አሁን ይሄ ምን ይጣፍጣል? አንቺ ከገንፎ ቀጥሎ መቼም የምትወጂው ምስር ወጥ ነው ብይ እያለች አደረገችላት። ሜላትም ደግሞ እንግዲህ ዝም ብላ መብላት አትኩራ ስታያት ባዩሽ እኔ ምልሽ ሜሉ የተፈጠረና የሆነ ነገር ሆናችኋል እንዴ? ትክክል አይደለሽም። አንቺም ደግሞ kitchen ኑን ወደሽው ነው እንዴ? Kitchen መርመጥመጥ ምንድን ነው? ሰራተኛ አምጪ ሀና ካልፈለግሻት ብላ አለች። አይ እንደ ሀና እኮ መልካም ሰውና ጥሩ ሰው ያለ አይመስልም ነበረ። አንገቷን ደፍታ ይሄው ጊዜ እንግዲህ እውነቱን አጋለጣት እንጂ ብላ አለች። ወይዘሮ ሜላት አሁንም ከባዩሽ ጋር ስትገናኝ ስለ ሀና ማሟራቷንና ስለ ሀና መጥፎ ነገር ከማውራት ወደ ኋላ አትልም። በመጨረሻ እንግዲህ ባዩሽ ቆይታዋን እዛ ካደረገኝ በኋላ የተፈጠረውን ነገር ሜላት ለባዩሽ ስላልነገረቻት አኩርፋ ምናሴ እንዲሸኘኝ እፈልጋለሁ። አንቺ ታዩ በቃ አንቺ እኮ አሁን አሁን የምንነግሪውንና የማትነግሪውን ነገር እየመረጥሽ መናገር ጀምረሻል። የድሮዋ ሜላት እንዳልሆን ሻቃለሁ ብላ አለች። ከዛ ሜላትም ደግሞ ደነገጠችና እንዴ ባዩሽዬ ምን እየሆንሽ ነው? ምንድን ነው እያልሻለሽው? አለች። አይ ወዲህ ነው ብላለች። ከዛ ምናሴ እየሸኛት ሳለ ወይዘሮ ባዩሽ ምናሴን በተደጋጋሚ ለመጠየቅ ሞከረች። ሰሞኑን የተፈጠረ አለ እንዴ? እርግብና ሜላት መጣላታቸውን ሰምተሃል አይደለ? አለችው። እሱ ደግሞ እንደ አክስቴ እኔ እውነቴን ነው ምልሽ መጣላታቸውንም ምን ይፈጠር ምን ይፈጠር የማውቀው ነገር የለኝም። ምን ተፈጥሮ ነው እንዴ? ማን ነገረሽ መጣላታቸውን ብሎ አለ። ከዛ በኋላ ኧረ እባክህ አንተ ማለት ትክክለኛ የወይዘሮ ሜላት ልጅ ነህ፣ እንዴት የተፈጠረውን ነገር አታውቅም?
እኔ እንደ እውነቴን ነው የምልሽ አክስቴ ሙቺ የተፈጠረውን ነገር ፈጽሞ አላቅም። እርግብና እማዬ መጣላታቸውን ይኸው ካንቺ ሰማሁ። ካስቀየምኩሽ ግን ይቅርታ ብሎ አላት። አይ እኔ ሜላት ስላናደደች ነው እንጂ አንተን ሸኘኝ አልኩህ። እኔ እኮ ራሴ ሄደዋለሁ፣ በል ተመለስ ብላ ተመለሰ። የባዩሽ እቅድ ምንድን ነበር? እርግብና ሜላት የተጣሉበትን ምክንያት ምናሴ እንዲነግራት ስለፈለገች ነው። ሜላት እንግዲህ ከባድና ትልቅ ዱብዳ እንደወረደባት ይታወቃል። ምክንያቱም አቶ ኖላዊ ወደ አሸብር ተቀይረው እየመጡልሽ ነው ማለት ነው እንግዲህ። እና በስተመጨረሻ እርግብ ደግሞ ምላሴን የኔ ወንድም አንተን እኮ ማንም ሰው አይቶ የማይወድህና የማይቀርብህ የለም። ፈጣሪ ስለፈቀደልኝና ስለወደደኝ ያው ወደዚህ ቤትም አምጥቶ ወንድሜ ስለሆንክ እጅግ በጣም ደስ ብሎኛል። እውነቴን ነው ምልህ፣ እኔ ለራሱ ወንድሜ ባትሆን እንደዚህ በአጋጣሚ ሌላ ሰው ብትሆን ለራሱ ባሌ አድርጌ አስቀምጥህ ነበር ብላለችው። እሱም ደግሞ ስታሞጋግሰውና አቅፋ ስትስመው በጣም ተገረመ። እርግብ እኔ እኮ ይሄን ያክል መልካምነትና ቀና የሚባል ነገር የለኝም፣ ግን በሰው ላይ ክፋትና መጥፎ ነገር ማድረግ እጅግ በጣም ከባድና ማንም ምንም ደስተኛ የማይሆንበት ነገር ስለሆነ ለዛ ነው አላት። ከዛ አይ እንግዲህ በቃ ደህና ደር፣ አንድ ጊዜ ማቀፍ እችላለሁ አለችው። ችግር የለውም እቀፊኝ አላት። አቀፈችውና ከዛ class ወጣይ። አባዬ ባይኖር ኑሮ ወንድሜ ጋር እየተጫወትኩ አድር ነበር አለችው። በጣም ተገረመ። እንግዲህ ወይዘሮ ሜላት ከባዩሽ ጋር ያደረጉትም ቆይታ እጅግ በጣም ከባድ ነበረ። በስተመጨረሻ ምናሴ እና ወይዘሮ ሜላት ተገናኙና እኔ ምልህ ሀና ጋር ደውልና እናቴ ትፈልግሻለች ብለህ በላት አለችው። እሱ ደግሞ ለምንም አየ እዚህ መታ ደስ የማይልና የማይሆን ነገር ተፈጥሮባት ብታለቅስ በእኔ ምክንያት ነይ ብዬ እሷ እንድታዝን አልፈልግም። ሀና በጣም ጥሩና መልካም ልጅ ናት። ወደ ስራ ልትመልሻት ከሆነ እጅግ በጣም ደስ ይላል ብሎ ሲጠይቃት፣ ሜላትም ደግሞ አንተ ልጅ በቃ ያልተጠየቀውን ሁሉ ከማውራት እሷን ደውለህ እናቴ ትፈልግሻለች ብትላት ምን ትሆናለህ ብላ አለችው። እንግዲህ ተምቹ እና አሴር ደግሞ በስተመጨረሻ የወንድምነት ጥግ፣ ይሄ ስልክ እየደወለ የሚፈልገው ሰውዬ ሳስበው የተምቹ አባት ይመስላል ማለት ነው። ተምቹ እና አሴር ተገናኝተው ያሳለፉትን የህይወት ታሪክ አብሮነትና ወንድምነታቸውን ሲያስታውሱ፣ አሴር ደግሞ ተመልሶ ወደ ሲጋራ ማጨስ ቦታው ሲሄድ ተምቹ በጣም ተናደደና አሴር ጆሮ በእኔ ምክንያት እንደዚህ እንድትሆንብኝ አልፈልግም። ሀናን እጅግ በጣም ታፈቅራታለህ፣ ትወዳታለህ። ፋያውም እጅግ በጣም ጥሩ ሰዎች ናቸው። አሁን ላይ ግን ይሄንን ነገር ካደረጉ በቃ እኔን ተወኝና ወደ እነሱ ሂድ ብሎ ሲለው ጆሮ ተናደደና ስማ፣ ምንም ቢሆን ምንም ሀናን ላፈቅራትና ለወዳት ትችላለሁ። አባቷም እጅግ በጣም ብዙ ነገር አስተምረውኛል። የፈለገ ይሆናል ከአንተ ከብርዝናዬ ውጭ ምንም ሊበልጥብኝ የሚችል የለም ብሎ በጣም ወሰነ። እቅፍቅፍ ተባብለው ተሳሳሙና መቼም እንደማይለያዩ፣ መቼም እነሱን ምርጫ አድርጌ ትቼህ እንደማልሄድ ማወቅ አለብህ ተባባሉ። የወንድምነት ጥግ ይሄንን ይመስላል ማለት ነው። አሁንም ቢሆን ተምቹ በእኔ ምክንያት አንተ በቃ ክፉና ጨካኝ ወንጀለኛ እንድትባል አልፈልግም። እኔ የገባሁበትን ነገር ገብቼ የሀናን ፎቶና መስቀል እመልስላታለሁኝ ብሎ ለጆሮ ነገረው ማለት ነው። ውድ የቻናሌ ቤተሰቦች፣ የሀንቾ አባት በሚገርምና በሚደንቅ ሁኔታ አነጋጋሪና አስደንጋጭ ነገር ፈጥረዋል ማለት ነው። ሀና ደግሞ የማታቀውን አሸብር ሊያሳዩት ዝግጁ ሆነዋል። እንግዲህ በቀጣይ part ደግሞ ሜላትና መስፍን እውነታውን ተቀብለው እንደ አዲስ ዲኤንኤ የሚያደርጉ ይመስለኛል ማለት ነው። Like፣ subscribe እያደረጋችሁ አበረታቱ። በቀጣይ part እስከምንገናኝ ሰላም አለይኩም ወራህመቱላሂ ወበረካቱ።